ነበር ያለን። እኛ ግን 2 ቀን ሙሉ ለሊት ለሊት በእግራችን እየሄድን ቀን ቀን እየተደበቅን ጫካ ውስጥ ነው ይዘውን የሄዱት። ምግብም አልበላንም፣ ሁለቱንም ቀን ውሃም አልጠጣንም። ከዛ ሶስተኛ ቀን ቀኑ ሙሉ በከባድ መኪና ተጭነን እየሄድን መሀል ላይ እንደገና ሹፌሮቹ ሱዳኖቹ ሴቶቹን ለመድፈር ምናምን ይሞክራሉ። አትደፍርም በሚል ትንሽ ግጭት ይፈጠራል። በዱላ አናት አናታችንን የሚቀጠቀጡ በቃ ምግብ ስላልበላን መቋቋም ስላልቻልን በኋላ በዛ የተነሳ ከደበደቡን በኋላ ሴቶቹን ተዋቸው ወስደው እንደገና ለኤርትራውያኖች ነው የሰጡን። ካርቱም ውስጥ የሆኑ ኤርትራውያኖች ቤት ገባን። እዛ ከገባን በኋላ ያ ሁሉ ሰው ኢትዮጵያ ከፍሎ የመጣው ሰው እንደገና ከሉ ተብሎ ሌላ ዱላ ነው። ሴቶቹን ያው የሚሰሩበት ቤት ያገናኟቸውና የ2 ወር የ3 ወር ቅድሚያ እየተቀበሉ ወሰዱ። ወንዶቹን ያው እየደበደቡ የሚያስልክም ማስላከ። እኛ መጨረሻ ላይ ቀረን። በቃ ደላላው communicate አድርጓቸው ስለነበረ እኛን በቃ ከፍለዋል ብሎልን ያው የእግዚአብሔር የእድልም ነገር ነው ብቻ እኛን ለቀቁን። አንዳንድ ነገር ምናምን የሚያገናኙ ኢትዮጵያኖች ናቸው። የተወሰነ ጥቅማ ጥቅም ለማግኘት ምናምን ነው። ብዙውን ስራ የሚሰሩት ኤርትራያኖች እና ሱዳኖች ናቸው። እኔ እና አጋጣሚ ሱዳኔዎች ናቸው። ሊቢያዎች መጥተው መቀበል የነበረባቸው ድንበር ላይ የሊቢያ የግብፅና የሱዳን ድንበር ላይ ሰሃራ ላይ ማለት ነው። እዛ ላይ ሊቢያዎቹ ሳይመጡ ቀሩ። 4 ቀን ሙሉ ሳይመጡ ቀሩ። ወደ ሊቢያ የሚወስዱን ደላሎች ማለት ነው። መንገዱ ይሄዳል ተብሎ የታሰበው በጠቅላላ 8 ቀን ስለነበረ already የ8 ቀን ምግብ ነው የያዝነው። ምግባችን አለቀ። አራተኛ ቀን ላይ የተወሰነ ምግብ ምናምን ነበረ የነበረን። 4 ቀን ተጓዝን። 4 ቀን እዛ ተቀመጥን አሉ። 8 ቀን የዛን ቀን አራቱም ሙሉ ለሙሉ ምግብ አለቀ። በቃ ምግብ አለቀ፣ ውሃ አለቀ። እንደ አጋጣሚ የደበቅኩት ውሃ ነበረ። በዛ ውሃ የተደበቀ አንድ ሱዳኒና አንድ ኤርትራዊ ነፍስ ተርፎበታል። ይሄ ነው ልልህ የማልችለው ነገር ያለ ከንፈር ተሰነጣጥቆ ሰው በቃ ራሱን ስቶ ምላስ ተሰንጥቆ ታውቃለህ፣ ምላስ በቃ ደርቆ ተሰንጥቆ በቃ በምን ያህል ስቃይ እንዳለው ማለት ነው። ከዛ የአንድ ቀን መንገድ ሲቀረን አንዱ ኢትዮጵያ ይሞታል። በቃ የተረፎቻቸው አሁን ሰዎቹ ታረዱበት የተባለው ቦታ ጅዳቢያ የሚባል ደግሞ ደላሎች አሉ። እነሱ ጋር ደግሞ ገብተን ደላሎቹ ደግሞ ከእንደገና ከከፈልነው ሌላ ተጨማሪ ክፍያ እያሉ ይቀጠቅጡ ነበረ። አጋጣሚ ነገር ሆኖ እኔ በቃ ደላሎቹ እንግዲህ ያኛው ያመጣን ደላላ ሸጦ ነው ሄዷል። ወይ ነግሮት ይሁን አላውቅም፣ ምን ብቻ ምን አይነት ነገር እንደተፈጠረ አላውቅም። ብቻ በሞተሮች በጣም በቃ ከሞተ ልጁ ጀምሮ እዛ እስክደርስ ድረስ በጣም እያለቀስኩ ነበረ እኔ። እና ደላላው መቶ ሊቢያው እየቀጠቀጠ ብር አስልኩ ተማሪ ምናምን እያለ ሲቀጠቅጥ የደከመ ሰው ራሱን የሳተ ሰውን ብር ላክ ይባላል። ብር አስልክ አንተን ትልቅ ከተማ አደርስሃለሁ ብሎ እኔን አልመታኝም፣ አስቀመጠኝ። ወንድሜም አለ አልኩት አንዱን ኢትዮጵያዊ፣ ሁለታችንን ወሰዱንና ባንጋዚ የሚባል ከተማ አረፍን። ባንጋዚ ደግሞ ጥቁር የማይወዱም ይላላምር የሚባል ቦታ ነበር። እንደ ቀይ መስቀል ነው። እዛ ተጠግተና ገባን። እዛ አረፍን። እዛ ውስጥ የሚገርም ሊቢያዎች በቃ ሊቢያ ስለ ሊቢያ ልነግርህ ራሱ አይገባም። በቃ ነገ ያህል ባስረዳ ራሱ 10% ልነግርህ በጣም ምስኪን ሰዎች ናቸው። ቀን በቀን በሐሺሽ የደነዘዙ ናቸው። ልጅ ሲደበድበ አባት ቆሞ የሚስቅበት ሀገር ነው። ስለሌላው ሰው ምንም ይህችን ታህል እንደ ሰው ቀርቶ እኔ እንጃ እንስሳ እንኳን ላይ ጭካኔ የምታሳይበት አይደለም። እነሱ በጣም ጨካኝ ናቸው። እኔ ተደብድቤ 500 ተቀምጫለሁ። $500 ተቀምጬ ሮመዳን ነበረ። ቀን በቀን እየመጣ እየመታኝ፣ ቀን በቀን እየመጣ እየመታኝ ማለት ነው። ፖሊሱ የቀማኝ ፖሊስ ድጋሚ ረመዳን ሲፈታ እገልሃለሁ ይለኛል። ከዛ ለማምለጥም መንገድም አይመችም። ከዛ ትሪፖሊ የሚባል ቦታ ለመሄድ 38 ኬላ ነው ያለው። ያን ለማለፍ ከላይ ሳር ተጭኖ ከስር አንተ ተጠቅጥቀ ማለት ነው። ወይ ደግሞ እንደ ሴት ለብሰህ በቃ እሱንም እድለኛ ከሆንክ ነው። ካልሆነ ደግሞ እስር ቤት ነው የምትገባው። የሊቢያ እስር ቤት ደግሞ ዛሬ ገባህ ነገ ገባህ የሚባልበት የለም። ተመዝግበህ አትገባም። በቃ ገባህ አንድ አመት ተሰርክ 1000 አመት ማንም አያውቅልም። ካላመለጥክ መፈታት የሚባል የለም። በቃ በሆነ ታምር ማምለጥ አለብህ። ወይ ገንዘብ የሚልክልህ ሰው አለ፣ ከፍለህ ትወጣለህ። በቃ ይሄ ነው። ባህር ነው። ቀጥሎ ባህር ላይ ገባሁ። ባህር ላይ ገብቼ በቃ እኔ እግዚአብሔርን ራሱ አለ በቃ በእርግጠኝነት አይቼዋለሁ የምልህ ባህር ላይ ነው። ቢያንስ 3 ሜትር የሚሆን ማዕበል ይመጣ ነበር። በታንኳ ነው። ታንኳ ፊት ለፊታችን ተነፍቶ ነው በፖምፕ የተጫነው። 9 ሜትር ነው ቁመቱ። ወደ ጎን ግፋ ቢል ሜትር ከ20 ሜትር ከ50 እንኳን የሚሞላ አይመስልም። በዛ ላይ 84 ሰው ነው የተጫነው። ባህር ሜዲትራኒያንን ማዕበል እንደዛ እየተጫወተብን ሌሊት የት እንዳለው ሁሉ በቃ የሆነ ሳለ ይቃዥ ነበር። በቃ የሚያለቅስ ሰው ታያለህ፣ ላዩ ላይ የሚጸዳዳ ሰው ታያለህ።